እንደምን ዋላችሁ ተመልካቾች፣ የቀን ስፖርታዊ ዜናዎች እንደሚከተለው ይቀርባሉ። የፍኖተ ሰላም ከተማ አስተዳደር ተቀዛቅዞ የቆየውን የስፖርት ዘርፍ ለማነቃቃትና ወጣቶችን ከስነ ልቦና ቀውስ እንዲወጡ ለማገዝ እየተሰራ መሆኑን ገለጸ። በከተማ አስተዳደሩ ሲካሄድ የቆየው የክረምት የክለቦች እግር ኳስ ውድድር ፍጻሜውን አግኝቷል። ንጉስ ስንታየው ተጨማሪ አለው።
በፍኖተ ሰላም ከተማ አስተዳደር በ9 የእግር ኳስ ክለቦች መካከል ሲካሄድ የቆየው የክረምት የክለቦች የእግር ኳስ ውድድር ፍጻሜውን አግኝቷል። ውድድሩ ክለቦች የእርስ በርስ ልምምድ እንዲለዋወጡ ዓላማ ያደረገ መሆኑን የፍኖተ ሰላም ከተማ አስተዳደር ወጣቶችና ስፖርት ጽሕፈት ቤት ኃላፊ አቶ ቢንያም ጌጡ ተናግረዋል። በጸጥታ ችግሩ ተቀዛቅዞ የቆየውን የስፖርት ዘርፍ በማነቃቃት ወጣቶች ከድባቴና ስነ ልቦና ቀውስ እንዲወጡ በማድረግ ተተኪ ስፖርተኞችን ለማፍራት እየተሰራ መሆኑንም ገልጸዋል።
ሌላ ቦታ ከሚውሉ በስፖርት ዘርፉ በተለያዩ ስፖርት ኩነቶች የክረምቱን ወቅት ማሳለፋቸው ትልቅ ነገር ይፈጥራል። ሰፋፊ ውድድሮችን እንዳው ከማወዳደራችን አኳያ በተለይ ወጣቱ ለስፖርት ያለው እይታ ከጊዜ ጊዜ ከፍ እያለ እያደገ ተቋሙን እየደገፉበት የሄዱበት ሁኔታዎች እየተመቻቸ ያለበት ሁኔታዎች አሉ።
የከተማ አስተዳደሩ የሰላም ሁኔታ የተረጋጋ በመሆኑ ስፖርታዊ ውድድሮች እየተካሄዱ መሆናቸውን በማጠቃለያ ውድድሩ ላይ የተገኙት በብልጽግና ፓርቲ የፍኖተ ሰላም ከተማ አስተዳደር ቅርንጫፍ ጽሕፈት ቤት የአደረጃጀት ዘርፍ ኃላፊ አቶ ብርሃኑ ጋሹ ተናግረዋል። የሀገሪቱ የወደፊት እጣ ፈንታ በወጣቶች የሚወሰን በመሆኑ ትርፍ ጊዜያቸውን በስፖርት እንዲያሳልፉ ማድረግ እንደሚገባም አንስተዋል። ለዚህም የስፖርት ማዘውተሪያ ቦታዎችን ለማስፋት በትኩረት እንደሚሰራ አቶ ብርሃኑ ገልጸዋል።
ለሰላም ግንባታ ከፍተኛ አስተዋጽኦ ስላለው በዚህ ዘርፍ የከተማችን አንጻራዊ ሰላም ወደ ሙሉ ሰላም ለማምጣት ወጣቱ በዚህ ዘርፍ ላይ ክረምት አልባሌ ቦታ እንዳይውል እያደረገ ያለው የከተማ አስተዳደር ወጣቶችና ስፖርት ጽሕፈት ቤት እንዲሁም የስፖርት አፍቃሪያን በሙሉ በዚህ ዘርፍ በትኩረት አስተዋጽኦ እያደረጉልን ይገኛሉ። በመምህራን ኮሌጅ ግቢ ውስጥ ነው እያካሄድን ያለ ነው። ስለዚህ በቀጣይ በዚህ በጀት ዓመት አሁን በምንሰራበት ማለት ነው ወጣቶችን በአካባቢያቸው የስፖርት ማዘውተሪያ ቦታዎች ተከልለው በ greenery ተሸፍነው በደንብ ተመቻችቶ ለመስራት ከተማ አስተዳደሩ ቁርጠኛ መሆኑና በእቅድ ይዞ እየተንቀሳቀሰ ያለበት ሁኔታ አለ ማለት ነው።
ስፖርታዊ ውድድሮች ከአንድ ዓመት በላይ ባለመካሄዳቸው ከስፖርቱ ርቀው መቆየታቸውን በውድድሩ ሲሳተፉ ያገኘናቸው ወጣት ቢንያም የላቀና አቢቲ ጥላሁን ተናግረው በዚህም ወጣቱ ለከፍተኛ የስነ ልቦና ቀውስ ተዳርጓል ብለዋል። አሁን ግን ስፖርታዊ ውድድሮች መከናወናቸው ከፍተኛ ደስታና መነቃቃት እንደፈጠረላቸው አንስተዋል። ቀጣይም የስፖርት ማዘውተሪያ ቦታዎች እንዲስፋፉና ውድድሮች ተጠናክረው እንዲቀጥሉም ጠይቀዋል።
አሁን ከቡሬም ከማንኩሳም ከተለያዩ ሀገሮች እየመጡ ነው ሲጫወቱ የነበር። በጣም ተራርቀን ነበረ። ስፖርታዊ ውድድሮች በጣም ካለው ሰላም አንጻር almost ወደ 2 ዓመት አካባቢ ሆኖታል ከቆመ። ዘንድሮ በቃ የተለየ ድባብ ነበረው። ህዝብ እንደዚህ ደጋፊ ፊት ምናምን መጫወቱ ምናምን ናፍቆን ነበርና ከነሱ ጋርም የነበረው relation ደስ ይላል። በቃ ደስ የሚል ነገር ነው።
ሰውን እይታ ራሱ እንደዚህ ሆኖ ተሰብስቦ ማየቱ ደስ ይላል። ታውቃለህ፣ ያው የሰላሙ ጉዳይ ደግሞ እንደዚህ ይሆናል ብለን አላሰብም ነበረ። ያው ሰላሙም ቢሆን አሪፍ ሰላም አግኝተን አሁን ላይ ይሄን ውድድር እያካሄድን እንገኛለን። እንግዲህ አሪፍ ነው ለኛ፣ በጣም ጥሩ ስሜት ነው ያለው ለኛ።
በውድድሩ ማጠቃለያ ጋላክቲኮ የእግር ኳስ ክለብ ከ01 ቀበሌ ባደረጉት የፍጻሜ ጨዋታ ጋላክቲኮ የእግር ኳስ ክለብ 3-1 በማሸነፍ የዋንጫ ባለቤት ሆኗል።
በአካልም ሆነ በስነ ልቦና ትውልዱን ለማነጽ የስፖርት ሚና የላቀ መሆኑን በወልዲያ ከተማ የሚገኙ የቤት ውስጥ ስፖርት አሰልጣኞች ተናገሩ። በከተማው በቤት ውስጥ ስፖርት በርካታ ታዳጊዎችና ወጣቶች እየተሳተፉ ይገኛሉ። ጀማል ኢማም ተጨማሪ አድርሶናል።
ታዳጊዎች በቤት ውስጥ ስፖርት እንዲያዘወትሩ ማድረግ በአካልም በስነ ልቦናም ጠንካራ እንዲሆኑ ያስችላል። ስፖርት ለታዳጊዎች በተለይ በክረምት ወቅት ከትምህርት ርቀው ቤት ውስጥ ስለሚያሳልፉ ጊዜያቸው በከንቱ እንዳይባክን ያግዛል። ሳቦም ሀብታሙ አያሌውና ሴንሴ መላክ ደሳለም በወልዲያ ከተማ የተለያዩ የቤት ውስጥ ስፖርቶችን ያሰለጥናሉ። ታዳጊዎች በተለያዩ የማህበራዊ ሚዲያ አማራጮች የግጭት መረጃዎችን እየሰሙ አእምሯቸው እንዳይረበሽ ስፖርት ሁነኛ መፍትሄ መሆኑን ያመላክታሉ።
ያለው condition ትንሽ ያስቸግራል። ከጦርነትም ከምንም ከምንም ያለው ሁኔታ normal ያለው ድባቡ ምንም ጦርነት ስለሆነ ግን ነገር ምንድነው ልጆቹ ስፖርት ገብተው ቢያንስ ስፖርት enjoy አድርገው ራሳቸውን ቢያንስ relax እንዲያደርጉ የማድረግ ስራ ቢሰራ፣ ወላጆች ማድረግ ያለባቸው ነገር ቢኖር ይሄ ነው ብዬ ነው የማስበው።
ነገ ንጹህ ሀገር ተረካቢ ወጣቶች ስለሆኑ ሀገራቸውን በጥሩ ሁኔታ መረከብ እንዲችሉ ዲሲፕሊን በሆነ መንገድ እንደነዚህ አይነት art ኦችን እንዲሰሩ እመክራለሁ። ያው በተቻለ መንገድ አንድ ላይ የሆነ ሰው ሌላ ነገር ህጻናቱ እንዳይሰማ በተቻለ መንገድ ወደ ስፖርት ቢገቡ ነው መልካም ነው ብዬ አምናለሁ።
በወልዲያ ከተማ ክረምታቸውን በተለያዩ ስፖርቶች እያሳለፉ ያገኘናቸው ታዳጊና ወጣቶች በስነ ልቦናም በአካልም ጥንካሬ ማግኘታቸውን ነው የገለጹት።
የአእምሮና አካል ብቃት ጥንካሬ አግኝቻለሁ። መጥተው ቢሰሩ እና እዚህ የተለያዩ በትምህርታቸውም ጎበዝ ነውና confidence ይሰጣቸዋል።
ስሜ ብታንያ መላክ ይባላል። አሁን ቀጣይ ወደ ሁለተኛ ክፍል ላይ። ድሮ ፈሪ ነበርኩ። አሁን ግን ከድሮ አሁን አልፈራም። በአእምሮዬም ጠንክሬያለሁ፣ በአካሌም ጠንክሬያለሁ።
በተለይ ክረምት በሚሆን ሰዓት ወደ ስፖርት ቤት ቢመጡና ባገኙት ቴኳንዶ አለ፣ ካራቴ አለ፣ በአቅራቢያቸው ቢገቡ mentally፣ physically በሁሉም መስክ በጣም ጤነኛ መሆንም በአስተሳሰብም በሳል እየሆኑ ነው የሚሄዱት። በተለይ ስፖርት አስተሳሰብን በደንብ ያንጻል ብዬ አስባለሁኝ።
ስፖርት ጥሩ ነገር ነው። ልጆች ከቤት ከሚውሉ ስፖርት ቤት መጥተው ጊዜ ቢያሳልፉ፣ ስፖርት ስትሰራ ነው አይምሮ የሚዳብረው። ለብዙ ነገር ያስፈልጋል ስፖርት እና ልጆች ቢያንስ ትምህርት ጋር የሚጋጭ ከሆነ 30 ደቂቃ አንድ ሰዓት ሰርቶ መውጣት ይችላል።
ዓለማችን የተለያዩ ግጭቶችን እያሳለፈች በመሆኗ ሕጻናትና ወጣቶች የማይመጥናቸውንና ለእነሱ የማይገባ ዜና ያደምጣሉ ያሉት ኢንስትራክተር ሴንስ ኤፍሬም አደም ወላጆች ሕጻናት በስፖርቱ እንዲያልፉ ኃላፊነታቸውን መወጣት እንዳለባቸው ይመክራሉ።
ህጻናትም ያው ከወቅታዊ አንጻር የሚጮት ግጭት ምናምን ሊኖር ይችላል። ስለዚህ እሱን ነገር አይምሯቸው ላይ እንዳይቀረፍ ወላጆች የበኩላቸውን ስራ መስራት አለባቸው። አይምሯቸው ላይ በጣም ዘና የማለትና ትምህርታቸውንም እንደውም በአግባቡ መከታተል እንትን አላቸው።